ሰላም ሰላም የአባቴ ብሩካን እህቶቼ ወንድሞቼ፣ በተለያየ ዓለማት ላይ የምትገኙ እንደምን አላችሁ? እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና ነው ወይ? ሰላማችሁ ብዝት ይበል በያላችሁበት፣ እረፍታችሁ ብዝት ይበል፣ መከናወናችሁ ስኬታችሁ ብዝት ይበል። የፊቱ ብርሃን በእናንተ ላይ ያብራ። እግዚአብሔር እንደ ኃያል እንደ ጨካኝ እንደ ብርቱ ከፊታችሁ ይውጣ። በዘመናችሁ ሁሉ አብቡ፣ ለምልሙ፣ አፍሩ። ጻድቅ እንደ ዘንባባ ይለመልማል፣ በአደባባዮቹም ያፈራል ይላል መጽሐፍ ቅዱስና ማፍራት ይሁንላችሁ፣ መብዛት ይሁንላችሁ፣ ማበብ ይሁንላችሁ። እንደ ንጋት ብርሃን እየጨመራችሁ አብሩ። ኢየሱስ ክርስቶስ ጌታ ነው። እኔም ወደ እናንተ መጥቻለሁ፣ ታገኝ ነኝ። ጌታ ኢየሱስን አብረን እናመልካለን። አብረን የእግዚአብሔርን ቃል እንካፈላለን። የናዝሬቱ ጌታ ኢየሱስ በዙፋኑ ላይ ነው። ወዳችኋለሁ፣ አከብራችኋለሁ። ኢየሱስ ክርስቶስ ይመጣል። ሃሌሉያ ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ተስፋችን ኢየሱስ ይመጣል። ተስፋችን ጌታችን፣ ንጉሳችን፣ አምላካችን ይመጣል። የእግዚአብሔር ቃል እንደዚህ ይላል። መዝሙረ ዳዊት የምታውቁት ቃል የእግዚአብሔር ቃል መዝሙረኛው ዳዊት የዘመረው የእግዚአብሔር ቃል እንደዚህ ይላል። እግዚአብሔር እረኛዬ ነው፣ ሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባኸኝ፣ ጽዋዬም የተረፈ ነው። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ ይላል ዳዊት። ሃሌሉያ። እንጸልያለን። አምላካችን ቅዱስ እግዚአብሔር በክርስቶስ ኢየሱስ ስም እናመሰግንሃለን። ሁሉም በስልጣንህ ቃል ደግፈህ የያዝክ፣ ሁሉን በስርዓት የምታስኬድ፣ ሁሉን የምትቆጣጠር፣ በሁሉ ላይ ስልጣን ያለህ፣ በዙፋንህ ላይ ከፍ ብለህ ያለኸው ጌታ አከብረሃለሁ። ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን። በየማለዳው ጌታዬ ስምህን ከፍ አረጋለሁ። በየማይክሮ ሰከንዱ ስምህን ከፍ አረጋለሁ። በእኔ ቤት ተመለክ፣ በህይወቴ ተመለክ፣ በዘመኔ ተመለክ፣ በቤቴ፣ በትዳሬ፣ በልጆቼ ተመለክ፣ በዘር ማንዘሬ ተመለክ፣ በምኖርበት ምድር ላይ ተመለክ፣ በምድሬ በኢትዮጵያ ተመለክ። ተመለክ እግዚአብሔር። አምልኮ ይብዛል፣ ስግደት ይብዛል፣ እልልታ ይብዛል፣ ዝማሬ ይብዛል። አመሰግንሃለሁ እግዚአብሔር ሆይ በእህቶቼ በወንድሞቼ ቤት ይህን ቪዲዮ በሚያዩ ሁሉ በቅዱሳን ዘንድ በቤተ ክርስቲያን እግዚአብሔር የዘላለም አምላክ አንተን ማምለክ ይሁን፣ አንተን ማክበር ይሁን፣ ለአንተ መገኘት ይሁን። ሃሌሉያ! ለአንተ እውቅና መስጠት ይሁን በኢየሱስ ክርስቶስ ስም። አምላኬ ክቡር ቅዱስ መልካም ደግ አባት የሆንክ እግዚአብሔር አንተ ብቻ ተመለክ፣ አንተ ብቻ ከፍ በል። አሁንም እግዚአብሔር ወይን ጊዜ ተረከብ። እኔ ለምልክት እዚህ ያለው አንተ መንፈስ ቅዱስ ተናገረ፣ ንካን፣ እለፍ በጌታ በኢየሱስ ክርስቶስ ስም። ጌታ ሆይ ዛሬ የታመሙ ይፈወሱ፣ ዛሬ የወደቁ ይነሱ፣ ዛሬ የሄዱ ይመለሱ፣ ዛሬ ተስፋ የሌላቸው ተስፋቸው ይለምልም። ዛሬ በኢየሱስ ክርስቶስ ስም ዛሬ ጌታ እግዚአብሔር ሆይ ተስፋ የሌላቸው ተስፋቸው ይለምልም። እግዚአብሔር ሆይ አንተን ማያውቁ አንተን ይወቁ በኢየሱስ ስም። ለሰው ልጆች ሁሉ ማመን ይሁን፣ አንተን ማወቅ ይሁን፣ ከአንተ ጋር ኅብረት ማድረግ ይሁን በኢየሱስ ስም። ጨለማው ይገፈፍ ጌታ እግዚአብሔር ሆይ ጨለማው ይገፈፍ፣ ጨለማው ይገፈፍ፣ ሌሊቱ ይንጋ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም የቅዱሳን ሌሊት ይንጋ። ቅዱሳን ካንተ ለምነው አይጡ። እግዚአብሔር ሆይ የሰው ልጆች በሙሉ አንተን ጌታ እግዚአብሔር ሆይ ማምለክ ይሁንላቸው፣ ካንተ ለምነው አይጡ በኢየሱስ ክርስቶስ ስም። አምላኬ ቅዱስ እግዚአብሔር ሆይ የምድሬ ሌሊት ይንጋ፣ የሕዝቤ ሌሊት ይንጋ። አቤቱ እግዚአብሔር ሆይ እለምናለሁ፣ ሌሊታችን ይንጋ፣ ሌሊታችን ይንጋ በኢየሱስ ስም። ዛሬ እግዚአብሔር ሆይ አንተን ማወቅ ከአንተ ጋር ኅብረት ማድረግ የሚሆንላቸው ሰዎች ብዙ ይሁኑ፣ ብዙ ይሁኑ። በኢየሱስ ስም ወደ ነፍሳቸው፣ ወደ መንፈሳቸው፣ ወደ ልባቸው የሚጋብዙ ሰዎች ብዙ ይሁኑ። እግዚአብሔር ሆይ፣ ባለስልጣናት ቢሆኑ፣ የሀገር ገዢዎች ቢሆኑ፣ ታናናሾች ቢሆኑ፣ ወንዶች ቢሆኑ፣ ሴቶች ቢሆኑ፣ ጌታ ኢየሱስ ሆይ አንተን እንደ ግል አዳኛቸው አድርገው፣ እንደ ግል መድኃኒታቸው አድርገው ጌታ ሆይ ተቀብለው ከአንተ ጋር መኖር እንዲሆንላቸው እኔ ጸልያለሁ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም። አጋንንተ ዲያብሎስ በአየሩ ላይ፣ በየአካባቢው ላይ፣ በየሰው ውስጥ የሚጠቀመውን የሚያደርገውን ክፉ ስራ ሁሉ እገለብጣለሁ በኢየሱስ ስም። የተገለበጠ ይሁን በኢየሱስ ስም። እግዚአብሔር ሆይ አዚም ድንዛዜ ከህዝብህ ላይ ይነሳ፣ ከቤተ ክርስቲያን ላይ ይነሳ፣ በኢየሱስ ክርስቶስ ስም። ከቅዱሳን ላይ ይነሳ። አንተን ከማያውቁ ሁሉ በኢየሱስ ስም አለማመን ይነሳ። ኢየሱስ አንተ ጌታ ነህ። ጊዜውን ተረከብ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማድ አለኝ ችግር ፊት መዘመር። ሃሌሉያ። ስላንተ ሲወራ ደስ ደስ ይለኝ ጀመር፣ ሁሉ ደህና ነው ስል ደህና ሆኖ ቀረ። ትልቁ ችግሬ ሆነ እንዳልነበረ፣ ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላሳንስህ፣ ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኛ ቤት መተህማ አላሳንስህ፣ ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኛ ቤት መተህማ አናሳንስህ። እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማድ አለኝ ጠላት ፊት መዘመር፣ እኔ እንደው ልማዴ ነው ሃሌሉያ ችግር ፊት መዘመር። ሃሌሉያ። ስላንተ ሲወራ ደስ ደስ ይለኝ ጀመር፣ ሁሉ ደህና ነው ስል ደህና ሆኖ ቀረ። ትልቁ ችግሬ ሆነ እንዳልነበረ፣ ሁሉ ደህና ነው ስል ደህና ሆኖ ቀረ። ትልቁ ችግሬ ሆነ እንዳልነበረ። ሃሌሉያ። ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኛ ቤት መተህማ አናሳንስህ። ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኛ ቤት ሲሆን ሲሆን አናሳንስህ። ሃሌሉያ። እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማድ አለኝ ችግር ፊት መዘመር፣ እኔ እንደው ልማዴ ነው ጠላት ፊት መዘመር፣ እኔ እንደው ልማድ አለኝ ሳይነጋ መዘመር፣ እኔ እንደው ልማዴ ነው ችግር ፊት መዘመር። ስላንተ ሲወራ ደስ ደስ ይለኝ ጀመር፣ ሁሉ ደህና ነው ስል ደህና ሆኖ ቀረ። ትልቁ ተራራ ሆነ እንዳልነበረ። ሃሌሉያ። ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኛ ቤት ሲሆን ሲሆን አናሳንስህ። ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኛ ቤት መተህማ አናሳንስህ። ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላሳንስህ። ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት መተህማ አላሳንስህ። ሃሌሉያ። እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማድ አለኝ ችግር ፊት መዘመር፣ እኔ እንደው ልማዴ ነው ማለዳ መዘመር፣ እኔ እንደው ልማድ አለኝ ችግር ፊት መዘመር።
ስላንተ ሲወራ ደስ ደስ ይለኝ ጀመረ። ሁሉ ደህና ነው ስል ደህና ሆኖ ቀረ። ትልቁ ችግሬ ሆነ እንዳልነበረ። ሁሉ ደህና ነው ስል ደህና ሆኖ ቀረ። ትልቁ ተራራ ሆነ እንዳልነበረ። ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኛ ቤት ሲሆን ሲሆን አናሳንስህ። ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኛ ቤት መተህማ አናሳንስህ። ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኛ ቤት ሲሆን ሲሆን አናሳንስህ። ሃሌሉያ። እኔ እንደው ልማዴ ነው ሳይነጋ መዘመር። እኔ እንደው ልማድ አለኝ ችግር ፊት መዘመር። ስላንተ ሲወራ ደስ ደስ ይለኝ ጀመረ። ሁሉ ደህና ነው ስል ደህና ሆኖ ቀረ። ትልቁ ተራራ ሆነ እንዳልነበረ። ሃሌሉያ። እኔ እንደው ልማዴ ነው ማለዳ መዘመር። እኔ እንደው ልማድ አለኝ ችግር ፊት መዘመር። ስላንተ ሲወራ ደስ ደስ ይለኝ ጀመረ። ሁሉ ደህና ነው ስል ደህና ሆኖ ቀረ። ሃሌሉያ። ስምህ ይባረክ። ሁሉ ደህና፣ ሁሉ ደህና፣ ሁሉ ደህና። ኢየሱስ ባንተ፣ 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 ባንተ። ሃሌሉያ። ሁሉ ደህና ነው ስል ደህና ሆኖ ቀረ። ግዙፉ ተራራ ሆነ እንዳልነበረ። ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት መተህማ አላሳንስህ። ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት መተህማ አላሳንስህ። ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላሳንስህ። ሃሌሉያ። እኔ እንደው ልማዴ ነው ሳይነጋ መዘመር። እኔ እንደው ልማድ አለኝ ችግር ፊት መዘመር። ስላንተ ሲወራ ደስ ደስ ይለኝ ጀመር። እሰይ! ሁሉ ደህና ነው ስል ደህና ሆኖ ቀረ። ትልቁ ችግሬ ሆነ እንዳልነበረ። ቀድሞም የበላይ ነህ፣ ክብር ነው መገኛህ። ሃሌሉ። እኔ ቤት ሲሆን ሲሆን አላሳንስህ። ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት መተህማ አላሳንስህ። ሃሌሉያ። ኦ ትልቅ ነህ፣ ኦ ትልቅ ነህ፣ ኦ ትልቅ ነህ፣ ኦ ትልቅ ነህ። አቤት፣ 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 አቤት። ኦ ትልቅ ነህ፣ ኦ ትልቅ ነህ፣ ኦ ቅዱስ ነህ፣ ኦ ቅዱስ ነህ፣ ኦ አባት ነህ፣ ኦ አባት ነህ፣ ሃሌሉያ። ኦ ፈዋሽ ነህ፣ ኦ ፈዋሽ ነህ። አሜን፣ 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 አሜን። ኦ ጌታ ነህ፣ ኦ አዳኝ ነህ፣ ኦ ፈዋሽ ነህ፣ ኦ ፈዋሽ ነህ። ሃሌሉያ። ኦ ጌታ ነህ፣ ኦ አዳኝ ነህ። ባይኔ በብረቱ አይቻለው፣ እያለቀው ሲጨምር አይቻለው።
የማይሆነው ሲሆን አይቻለሁ፣ ያለቀው ሲሞላ አይቻለሁ፣ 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 አይቻለሁ ታላቅነትህን ሃሌሉያ አይቻለሁ፣ አባትነትህን አይቻለሁ፣ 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 አይቻለሁ። እሰይ ሃሌሉያ። እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማድ አለኝ ችግር ፊት መዘመር። ስላንተ ሲወራ ደስ ደስ ይለኝ ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ። ግዙፉ ተራራ ሆነ እንዳልነበረ። ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት ሲሆን ሲሆን አላሳንስህ። ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኛ ቤት መተህማ አናሳንስህ። ቀድሞም የበላይ ነህ፣ ክብር ነው መገኛህ። እኔ ቤት መተህማ አላሳንስህ። ኦ ትልቅ ነህ፣ ኦ ገናና፣ ኦ አባዬ፣ ኦ አባት ነህ፣ ኦ አባዬ፣ ኦ አባት ነህ። አሜን፣ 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 አሜን። ሃሌሉያ። ባይኔ በብረቱ አይቻለሁ፣ ያለቀው ሲጨምር አይቻለሁ፣ የማይሆነው ሲሆን አይቻለሁ፣ የማይሆነው ሲሆን አይቻለሁ፣ አባትነትህን አይቻለሁ፣ ፈዋሽነትህን አይቻለሁ፣ አዳኝነትህን አይቻለሁ፣ አምላክነትህን አይቻለሁ፣ አሳዳጊነትህን አይቻለሁ፣ ዛሬን እንዳየሁኝ አይቻለሁ፣ አባትነትህን አይቻለሁ፣ ሁሉ በሁሉ ነህ አይቻለሁ፣ መልካምነትህን አይቻለሁ፣ ሁሉ በሁሉ ነህ አይቻለሁ፣ በዓይኔ በብረቱ አይቻለሁ። አቤት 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 ሃሌሉያ። የማይሆነው ሲሆን አይቻለሁ፣ አይቻለሁ፣ አይቻለሁ። እሰይ ሃሌሉያ። ያየሁትን እናገራለሁ፣ ያየሁትን እናገራለሁ፣ ያየሁትን እዘምራለሁ። በዓይኔ በብረቱ አይቼሃለሁ፣ ስትረዳኝ ስታሳድገኝ አባት ስትሆነኝ ዛሬ ላይ ደርሼ እናገራለሁ። አባትነትህን፣ አምላክነትህን፣ አባትነትህን፣ ወዳጅነትህን፣ አሳዳጊነትህን አይቻለሁ፣ ዳስሼሃለሁ። ጌታ ኢየሱስ አከብርሃለሁ። ጌታ ኢየሱስ አከብርሃለሁ፣ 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 አከብርሃለሁ። ሃሌሉያ። አመልክሃለሁ፣ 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 አመልክሃለሁ። ሃሌሉያ። በዓይኔ በብረቱ አይቻለሁ፣ የማይሆነው ሲሆን አይቻለሁ፣ ያለቀው ሲጨምር አይቻለሁ፣ አባትነትህን አይቻለሁ፣ ፈዋሽነትህን አይቻለሁ፣ አባትነትህን አይቻለሁ፣ አሳዳጊነትህን አይቻለሁ፣ አባቴ እንደሆነ አይቻለሁ፣ ወዳጅነትህን አይቻለሁ፣ ፈዋሽነትህን አይቻለሁ፣ አዳኝነትህን አይቻለሁ፣ መልካምነትህን አይቻለሁ፣ ያለቀው ሲጨምር አይቻለሁ፣ የማይሆነው ሲሆን አይቻለሁ፣ አይቻለሁ፣ አይቻል። ሃሌሉያ! እስቲ ያያችሁ ዘምሩ። ሃሌሉያ! መልካምነቱን፣ አዳኝነቱን፣ አባትነቱን፣ ሃሌሉያ፣ ምሕረቱን፣ ሃሌሉያ፣ ቸርነቱን፣ ርኅራኄውን፣ መልካምነቱን ያያችሁ ሃሌሉያ፣ አይቻለሁ፣ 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 ያላየሁት ምን አለ? ሃሌሉያ! ያልሆነልኝ ምን አለ? ያልሆነልህ ያልሆነልሽ ምን አለ? ሃሌሉያ! ያልሆነልን በክርስቶስ ምን አለ? ስሙ ይባረክ። ሃሌሉያ! አይቻለሁ፣ አይቻለሁ፣ አይቻለሁ። እሰይ እሰይ እናገራለሁ፣ ያየሁትን እናገራለሁ፣ የሰማሁትን እናገራለሁ። ኢየሱስ ሁሉ በሁሉ ነው። አምላኬ ሁሉ በሁሉ ነው። አምላኬ ሁሉ በሁሉ ነው። ሃሌሉያ፣ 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 ሃሌሉያ። እኔ እንደው ልማዴ ነው ሳይነጋ መዘመር። እኔ እንደው ልማድ አለኝ ችግር ፊት መዘመር። ስላንተ ሲወራ ደስ ደስ ይለኝ ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ። ትልቁ ተራራ ሆነ እንዳልነበረ። ሃሌሉያ። ቀድሞም የበላይ ነህ፣ ክብር ነው መገኛዬ። እኔ ቤት ሲሆን ሲሆን አላሳንስህ። ቀድሞም የበላይ ነህ፣ ክብር ነው መገኛዬ። እኛ ቤት መተህማ አናሳንስህ። ኦ ከፍ በል፣ ኦ ከፍ በል፣ ኦ ክበር፣ ኦ ክበር፣ ኦ ንገስ። ሃሌሉያ። እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ውዴ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ታሰማራለህ? ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ታሰማራለህ? ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የት ታሰማራለህ? ኦ ድንቅ ነህ፣ ኦ ጌታ ነህ፣ ኦ ባይኔ በብረቱ አይቻለው፣ እረኝነትህን አይቻለው፣ እረኝነትህን አይቻለው፣ ታዳጊነትህን አይቻለው። ሃሌሉያ።
ይብዛልህ። ሃሌሉያ። እልልታዬ ዙፋንህን ይክበበው፣ ምስጋናዬ ማደሪያህን ይሙላ። ከፍ በል፣ መልካም መዓዛ ሽታ ያለው ሆኖ ወደ አንተ ያርግ። መልካም መዓዛ ያለው ሽታ ሆኖ ምስጋናዬ፣ እልልታዬ፣ አምልኮዬ አንተን ደስ ያሰኝህ፣ አንተን ደስ ያሰኝህ። አንተ ክበርበት ኢየሱስ። በእልልታዬ ደስ ይበልህ፣ በአምልኮዬ ደስ ይበልህ፣ በዝማሬ ደስ ይበልህ፣ በንግግሬ ደስ ይበልህ፣ በጸሎቴ ደስ ይበልህ፣ በስብከቴ ደስ ይበልህ፣ በማንነቴ ደስ ይበልህ፣ በሁለመናዬ፣ በሁለንተናዬ፣ በዘመኔ፣ በዘሬ፣ በትውልዴ፣ በቤቴ እግዚአብሔር ሆይ አንተን ደስ ይበልህ፣ አንተን ደስ ይበልህ። አንተን ማያስደስት የኔ የሆነ ነገር ሁሉ በኢየሱስ ስም የተራገፈ ይሁን። እግዚአብሔር ሆይ አንተን የማያስደስት ጌታ ሆይ ከቅዱሳን ላይ፣ ከእህቶቼ ከወንድሞቼ ላይ የተራገፈ ይሁን። አንተ ደስ የማትሰኝበት እግዚአብሔር ሆይ የተፈጠርነው አንተን ለማምለክ ነው። አንተን ለማምለክ ነው። ለመዘመር ነው። እልል ለማለት ነው። ከፍ ልናረግህ ነው። የተፈጠርንበት ዓላማ ይሄ ነው። ሃሌሉያ። ስራችንን ሰርተህልና፣ ህይወትን ሰጥተህና፣ ትንሣኤ አግኝተና ከአንተ ጋር እየኖርን አንተን ማምለክ፣ አንተን ጌታ ሆይ ሁል ጊዜ ደስ ማሰኘት ይሁንልን። በኢየሱስ ስም መንፈስ ቅዱስ አግዘን። አሜን። ጌታ ኢየሱስ ብርክ ያርጋችሁ። ኢየሱስ ጌታ ነው። አምልኳችን ዙፋኑን ይክበበው። ሃሌሉያ። ማርትዬ ወርድዬ የምስራች እንዴት ነሽ? ሰላም ላንቺ ይሁን። ደህና ነሽ ወይ? ጌታ ኢየሱስ ይባረክ። እንደ እግዚአብሔር ያለ ማንም የለም። ወዳጆቼ በጣም ወዳችኋለሁ፣ አከብራችኋለሁ። ኢየሱስ ጌታ ነው። ጌታን ስናመልክ ነበር። አዩዬ እንኳን ደህና መጣሽ። ጌታን ስናመልክ ነበር። እንግዲህ አምልኮ ያመለጣችሁ ተመልሳችሁ እዩት። አሁን ትንሽ የእግዚአብሔርን ቃል እንካፈልና እንጨርሳለን ማለት ነው። እግዚአብሔር ይመስገን። ኢየሱስ ጌታ ነው። ሃሌሉያ። የእግዚአብሔር ቃል መዝሙረ ዳዊት 23 ላይ የምታውቁት ክፍል፣ ሁልጊዜ የምታነቡት፣ ሁልጊዜ ስለ እረኝነቱ የምታወሩ፣ የምትሰብኩት፣ የምትሰበኩት ቃል ነው እና ምን ይላል ይሄ ቃል? እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ሃሌሉያ። በትርህ ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቴ ፊት ለፊት ራሴን በዘይት ቀባኝ፣ ጽዋዬም የተረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። አሜን። ሃሌሉያ። እረኛ በጎቹን እንዴት እንደሚጠብቅ ስለ መልካም እረኛ ስንነጋገር ዮሐንስ 10:10 ላይ ምን ይላል? እኔ መልካም እረኛ ነኝ ይላል። መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል ይላል። ስለ እረኛ በጥቂቱ ስንነጋገር እረኛ በጎቹን የሚጠብቅበት ከዘራ የምትመስል ዱላ አለችው። ከስሯ ደግሞ ጫፏ ላይ ብረት አለ። ያ ብረት ምንድን ነው? ጠላት ሲመጣ የሚመታበት ነው። በጎቹን የሚተናኮል ሲመጣ የሚመታበት ነው፣ ጫፏ ላይ ያለችው ብረት። ከዘራዋ ደግሞ በጎቹ ሲወድቁ ገደል ሲገቡ የሚያወጣበት ነው እና ነፍሱን ስለ በጎቹ አሳልፎ ይሰጣል። ዳዊት በእረኝነቱ ዘመን ስንመለከተው እሱ በጎቹን የሚበላ ድብ ሲመጣበት፣ በጎቹን የሚተናኮል፣ የአባቱን በጎች የሚጎዳ፣ የሚያጠፋ፣ የሚሰርቅ ሲመጣበት ራሱን አሳልፎ ነበር የሚሰጠው። ከድብ ጋር ይታገል ነበር፣ ከአንበሳ ጋር ይታገል ነበር። ጉሮሮውን አንቆ በጉን ያስተፋ ነበር። ሳሙኤል ላይ ስንመለከት ምን ይላል? እኔ ጎልያድ በእስራኤል ላይ እየፎከረ ማን ከእጄ ያድናችኋል በሚል ጊዜ፣ እዛ ጦርነት ላይ ባሉ ጊዜ ዳዊት አባቱ ሂድ ወንድሞችህ እንዴት እንደሆኑ እይና ና ስንቅም ውሰድላቸው ባለው ጊዜ ሄደ፣ አየው። ይሄ ጎልያድ ህዝቡን እያስፈራራ ነበር እና ምን አለ ዳዊት? ይሄ ያልተገረዘ ሸለፈታ እንዴት ነው እስራኤል ላይ እንደዚህ የሚጮኸው አለ ማለት ነው። እና ከዛ በኋላ እኔ ገጥመዋለሁ ምናምን ብሎ ሰዎች ጋር ደረሰ፣ ወደ ሳኦል ደረሰ። ከዛ ሳኦል ጋር ሲደርስ እስቲ እንግዲህ ከገጠምከው ብሎ አወራው። ከዛ በኋላ ሳኦል ምን አለው? እስቲ የኔን ልብስ ልበስ። እሱ ብዙ ጦረኛ ነው፣ በጦር የተካነ ነው፣ በጦር ያደገ ሰው ነው እና እንዴት አንተ ልትገጥመው ትችላለህ ሲለው ምን አለው? እኔ የአባቴን በጎች ስጠብቅ፣ እኔ ባሪያ የአባቴን በጎች ስጠብቅ አንበሳ ይመጣ ነበር፣ ድብ ይመጣ ነበር፣ በጎቼን ለመውሰድ ይታገል ነበር፣ ይወስድ ነበር። እኔ ግን ጉሮሮውን አንቄ አስተፋው ነበር ይላል። ጉሮሮውን አንቄ አስተፋው ነበር፣ የአባቴን በጎች አስጥለው ነበር። ስለዚህ ከዚህ ካልተገረዘ ሸለፈታም አምላኬ ያድነኛል፣ ከአንበሳና ከድብ ያዳነኝ እግዚአብሔር ያድነኛል። እና ስለ እረኝነት ዳዊት በጣም ጠንቅቆ ያውቃል። ከዚህ የተነሳ እግዚአብሔር እረኛዬ ነው ይላል። ነፍሱን ስለ በጎቹ አሳልፎ የሚሰጥ እረኛ ነው ዳዊት። እግዚአብሔርንም ያውቀዋል። ለራሱ አሳልፎ እንደሚሰጠው፣ ለነፍሱ አሳልፎ እንደሚሰጥና እንደሚያድነው፣ እንደሚታደገው። ጎልያድን ሊገጥመው የወጣው በኃይሉ አይደለም፣ በጉልበቱ አይደለም፣ ወይም በጦር መሳሪያው አይደለም፣ ወይም በዛች በትንሽ ወንጭፍ አይደለም የጣለው ዳዊት ጎልያድን። የጣለለት እግዚአብሔር ነው። የሚጥልለት እግዚአብሔር እንደሆነ ያውቃል ማለት ነው። ስለዚህ እግዚአብሔር እረኛዬ ነው ሲል ገብቶት ነው። ለእኛም እረኛችን ነው ጌታ ኢየሱስ፣ ስሙ ይባረክ። እረኝነቱ ግሩም ነው። መልካምነቱ ግሩም ነው። እንደገና እረኛ ምን ያደርጋል መሰላችሁ? በጎቹ ጉሮኖ ውስጥ ገብተው በጎቹን ሲተኙ ሲመሰጉ እሱ በሩ ላይ ነው የሚተኛው። ለምን? በጎቹን የሚሰርቅ ሌባ ሲመጣ እንዳያገኝ፣ እንዳይሰርቅ፣ እሱን ተራምዶ ሊሄድ ቢሞክር እረኛው ይነቃል ማለት ነው። እረኛው ይነቃል ማለት ነው። እረኞቹ በጎቻቸውን በእንደዚህ አይነት መልኩ ይጠብቃሉ። እስራኤልን የሚጠብቅ አይተኛም አያንቀላፋም የሚለው ቃል ይሄው ነው። እና ዛሬ እረኝነቱ፣ አባትነቱ፣ መልካምነቱ በእኛም ዘመን አለ። በዳዊት ዘመን ብቻ አይደለም ተነግሮ ወይም ዳዊት ተጠብቆ የእስራኤል ሕዝብ ተጠብቆ፣ ብዙ ጊዜ እግዚአብሔር በጎችን፣ እስራኤልን፣ ሕዝቡን በበጎች ይመስላቸዋል። ስለዚህ ይሄ እረኛ በሩ ላይ ይተኛል። ሌባ ሲሰርቅ፣ ሌባ ሲመጣ፣ በጎቹን ሊወስድ ሲመጣ እሱን ተራምዶ ነው የሚያልፈውና ይጠብቃል በትጋት ማለት ነው። ስለዚህ እግዚአብሔር ይመስገን። ዳዊትም እግዚአብሔር እረኛዬ ነው፣ ያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ በጽድቅ መንገድ መራኝ አለ። በጽድቅ መንገድ መራኝ፣ ነፍሴን መለሳት። ከየት ተመለሰች የዳዊት ነፍስ? ከየት መጣች የዳዊት ነፍስ ብለን ብንል እያንዳንዷን እረኝነት ያውቃል። እረኛ ለበጎቹ መልካም ምግብ፣ ለምለም ሳር ያለበትን ያውቃል። ውሃ ያለበትን ያውቃል። መልካም ነገር ያለበትን ያውቃል። ይመስጋቸዋል። ጠጥተው በልተው በፀሐይ በጥላ ምን ያደርጋሉ? ይመሰጋሉ፣ ያርፋሉ። ስለዚህ ሁል ጊዜ ነፍሴን መለሳት። ወዳጆቼ፣ የእናንተ ነፍስ ስንት ጊዜ ተመለሰች? እናንተ ስንት ጊዜ በእግዚአብሔር እረኝነት ውስጥ ተጠበቃችሁ? እናንተ ስንት ጊዜ የእግዚአብሔር እረኝነት በዛላችሁ? እናንተ ስንት ጊዜ እረኝነቱ ጠበቃችሁ? ነፍሱን ስለ በጎቹ አሳልፎ የሰጠው ጌታ ኢየሱስ ስንት ጊዜ ታደጋችሁ? ስንት ጊዜ ታደጋችሁ? ስንት ጊዜ? ስለ እረኝነቱ ስናስብ፣ ስለ መልካምነቱ ስናስብ የእግዚአብሔርን ታላቅነት፣ የእግዚአብሔርን እረኝነት ወዳጆቼ በሚገባ ልንረዳ ይገባል። ምክንያቱም እረኛችን እግዚአብሔር ነው። አባታችን እግዚአብሔር ነው። ጠባቂያችን እግዚአብሔር ነው። በለመለመ መስክ ያሳድረኛል፣ ምን እንዳይሆን? እንዳይራብ። በዕረፍት ውኃ ዘንድ ይመራኛል፣ ምን እንዳይሆን? እንዳይጠማ። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። ስለ ስሙ ነው በጽድቅ መንገድ የተመራነው። ነፍሳችን ከመቅበዝበዝ ተመለሰች። ነፍሳችን ከውጣ ውረድ ተመለሰች። ዛሬ በክርስቶስ ኢየሱስ ተዘልለን አለን። ዛሬ በክርስቶስ ኢየሱስ አርፈን አለን። ዛሬ በክርስቶስ ኢየሱስ ሰላም ውስጥ አለን። ዛሬ በክርስቶስ ኢየሱስ እረፍት ውስጥ አለን። ወዳጆቼ፣ በክርስቶስ ኢየሱስ ውስጥ ያለ ሰው ነፍሱ ከመቅበዝበዝ አርፋለች። ነፍሱ ከመቅበዝበዝ፣ ነፍሱ ከብዙ መከራ ውስጥ ወጥታ በክርስቶስ እፎይ ብላለች። ስለዚህ ነፍሳችንን የመለሰ ጌታ ስሙ ለዘላለም የተባረከ ይሁን። ስለ ስሙ ነው በጽድቅ መንገድ የሚመራን። ስሙ ይባረክ። ለዘላለም ለዘላለም ይመራናል። ሃሌሉያ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ክፉ ነገር አለ፣ የምናልፍባቸው ብዙ ነገሮች አሉ። አንዳንድ ጊዜ የሆነ ሞት የከበበን እስኪመስለን ድረስ፣ የሞት ድምፅ እስኪሰማን ድረስ፣ የሆነ ታመን ሊሆን ይችላል። የተለያየ ችግር ውስጥ ገብተን ሊሆን ይችላል። በማንኛውም ብቻ አጋጣሚ በሞት ውስጥ ያለፍን እስኪመስለን ድረስ ሞት የከበበን ሊመስለን ይችላል። በቃ ነፍሳችን በብዙ ጭንቀት ውስጥ፣ በብዙ መንፈሳችን በብዙ ጭንቀት ውስጥ ሲሆኑ እግዚአብሔር ይመጣል። እግዚአብሔር ይመጣል። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ስላለህ ክፉን አልፈራም። ክፉ አለ ግን አልፈራውም። አንተ ከኔ ጋር አለህ። ሃሌሉያ፣ ሃሌሉያ። በትር ምርኩዝ እነርሱ ያጽናኑኛል፣ እነሱ ይደግፉኛል፣ እነሱ ኃይል ይሆኑኛል፣ እነሱ ያስመኩኛል። በትርህ ምርኩዝ እነሱ ያበረታቱኛል፣ ይደጋግፉኛል። እንዳላዝን ከኔ ጋር ያለው አንተን አይሃለው። ስታጽናናኝ፣ ስታበረታኝ፣ ስታግዘኝ፣ አቅም ስትሆነኝ፣ የጀርባ አጥንት ስትሆነኝ። ሃሌሉያ፣ ሃሌሉያ። ስሙ ይባረክ። ኢየሱስ ጌታ ነው። በፊቴ ገበታን አዘጋጀህልኝ፣ በጠላቴ ፊት ራሴን በዘይት ቀባኸኝ። በፊቴ ብዙ ተዘጋጀ። በነፍሴ፣ በመንፈሴ፣ በስጋዬ ያጣሁት ነገር የለም፣ የጎደለብኝ ነገር የለም። ብዙ ነገር አለልኝ ነው የሚለው ዳዊት። ብዙ ገበታ ትርፍርፍርፍርፍ ብሎልኛል። ራሴን ደግሞ በዘይት ቀባኝ። ዘይት ከራሳችን አይታጣ፣ ዘይት ከራሳችን አይጥፋ። ሁል ጊዜ ከእግዚአብሔር ጋር፣ ሁል ጊዜ ከመንፈስ ቅዱስ ጋር ህብረት እናድርግ። ራሳችንን በዘይት የቀባ ጌታ ይባረክ። ዳዊት በቀንድ ዘይት ተቀብቷል። ሁል ጊዜ በጠላት ፊት ቅባታም ነው ዳዊት። ሁል ጊዜ በችግር ፊት የተቀባ ነው ዳዊት። ጠላቱ ከቅባት ውጭ አያውቀውም። ጠላታችሁ አይወቃችሁ ከእግዚአብሔር ቅባት ውጭ። ጠላታችሁ አይወቃችሁ ከእግዚአብሔር ማንነት ውጭ። ወዳጆች፣ ጠላት ብዙ ሊያገኛችሁ፣ ብዙ ከእረኝነት ውስጥ ሊያወጣችሁ፣ ብዙ ከቅባት ውስጥ ሊያወጣችሁ፣ ብዙ ከጽድቅ ማንነታችሁ ውስጥ ሊያወጣችሁ ይታገላችኋል። ብዙ ገበታዎቻችሁ ሊደፋ ይታገላችኋል። ግን አይችልም። እግዚአብሔር ከእናንተ ጋር ነው። ብዙ ይታገለኛል። ማድረግ የማልፈልገውን እንዳደርግ፣ መናገር የማልፈልገውን እንድናገር፣ ከቅባት ውጭ ሊያረገኝ፣ መስማት የማልፈልገውን እንድሰማ ሊያረገኝ ጠላት ይታገላል። በተለያየ ነገር፣ በራሳችሁ ሰው ሊሆን ይችላል፣ በቅርባችሁ ሰው፣ አብራችሁ በምትኖሩ ሰው፣ ሩቅ ባለ ሰው ስልክ ደውለው፣ ከቅባት ውጭ አትሁኑ በኢየሱስ። ቅባቱ ከራሳችሁ አይጥፋ። ቅባቱ ይሙላ በራሳችሁ፣ ይሙላ በህይወት በማንነታችሁ። በኢየሱስ ስም ቅባት ይሁንልን በዘመናችን። ያለ ቅባት አንሁን። እግዚአብሔር ዘላለማችንን አሁንም ለዛሬም ለነገም ቅባቱን ከራሳችን ሁል ጊዜ ይሙላልን፣ አይጥፋብን፣ አይታጣብን። ራሴን በዘይት ቀባኝ፣ በጠላቴ ፊት ራሴን በዘይት ቀባህ። በጠላታችሁ ፊት ተቀቡ በኢየሱስ። ሃሌሉያ። ባሪያዬን ዳዊትን አገኘሁት፣ ቅዱሱንም ቅባት ቀባሁት። አመፅ አመፅ ሊያደርግበት አይችልም። ክፋት ክፋትን ሊጨምርበት አይችልም።
አለ እግዚአብሔር። ቅዱሱን ቅባት በኢየሱስ ስም ተቀቡ። ቅዱሱ ቅባት ይሙላላችሁ በኢየሱስ ስም። ጽዋዬም የተረፈ ነው፣ ትርፍርፍ ያለ ጽዋችሁ ይትረፍረፍ ወዳጆቼ። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። ቸርነትና ምሕረትህ ይከተሉኛል። መቼ? ሁል ጊዜ። መቼ መቼ? ለዘላለም። ቸርነት ምሕረት መቼ መቼ? በሕይወቴ ዘመን፣ በምንኖርበት ዘመን የእግዚአብሔር ምሕረት ይከተለናል። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔር ቤት ለዘላለም እኖራለሁ። በኢየሱስ ስም መኖር ይሁንላችሁ። ቸርነትና ምሕረቱ በኢየሱስ ስም በሕይወታችሁ ዘመን ሁሉ ይብዛላችሁ፣ ይከተላችሁ በኢየሱስ ክርስቶስ ስም። እግዚአብሔር ኢሳይያስ ላይ አንድ ክፍል ላንብብላችሁና ልጨርስ። ኢሳይያስ 40 ቁጥር 11 ላይ እንደዚህ ይላል፣ መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል፣ የሚያጠቡትንም በቀስታ ይመራል። ማ? እግዚአብሔር። ማንን? መንጋውን። ሜዳ ላይ የምናያቸውን በጎች ነው እንዴ? አይደለም። በበጎች የተመሰልነውን እኔና አንቺን፣ እኔና አንተን እግዚአብሔር መንጋውን እንደ እረኛ ያሰማራል። ዳዊት ምን አለ? እግዚአብሔር እረኛዬ ነው አለ። እንደ እረኛ ያሰማራል። ሲያሰማራስ ምንድን ነው የምናየው? ሲያሰማራ ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማቸዋል። ጠቦቶቹን እነዚህ ፍንጥር ፍንጥር የሚሉትን፣ ወደዚህ ወደዛ የሚሉትን በክንዱ ሰብስቦ ይሸከማል። ይሸከማችሁ እግዚአብሔር የዘላለም አምላክ ለዘላለም ይሸከማችሁ። ስብስብ አድርጎ ይሸከማል። ማ? እረኛ። ማን ነው እሱ? ጌታ ኢየሱስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ መንፈስ ቅዱስ። ሃሌሉያ፣ ስሙ ይባረክ። ከእኔና ከእናንተ ጋር ያለ ይሸከማል። የሚያጠቡትንስ ደግሞ በቀስታ፣ የሚያጠቡትን በቀስታ። ለምን? ወልደዋል፣ የሚያጠቡ ናቸው። ታውቃላችሁ ወላጆች ይሄንን፣ በተለይ ሴቶች አቅም የሌላቸውን፣ አቅማቸው የጎደለውን በምን ይመራል? በቀስታ እያዘነ፣ በርህራሄ፣ በቸርነት፣ በአባትነት፣ በደግነቱ፣ በመልካምነቱ በቀስታ ይመራል። ሂጂ በዚህ ሂጂ በዛ ሂጂ። እረኞች በጎቻቸውን በዱላ እየደበደቡ በዚህ ሂድ በዛ ሂድ ይላሉ። እሱ ግን በቀስታ ስብስብ አድርጎ እያዘነ እየራራ ይሸከማል። ማን ነው እሱ? የኔና ያንቺ አምላክ እግዚአብሔር። የኔና ያንተ አምላክ እግዚአብሔር። እረኛችን ማን ነው? የናዝሬቱ ኢየሱስ፣ ነፍሱን ስለ በጎቹ አሳልፎ የሰጠ የናዝሬቱ ኢየሱስ። እናንተ ወዳጆቼ በእግዚአብሔር ቤት ያላችሁ፣ የእግዚአብሔር እረኝነት ያያችሁ፣ በዘመናችሁ ሁሉ እረኝነቱን የቀመሳችሁ፣ ጽዋችሁ የሞላላችሁ፣ ገበታችሁ የተትረፈረፈላችሁ፣ የተቀባችሁ፣ ከራሳችሁ ላይ ዘይት የሞላላችሁ፣ የተቀባችሁ፣ የእግዚአብሔር እረኝነት የቀመሳችሁ እንኳን ደስ አላችሁ። ታድላችኋል። ታድለናል። ታድያለሁ። እግዚአብሔር እረኛዬ ነው። ክፉ ሲመጣ፣ ሊያጠፋኝ ሲመጣ፣ ጠላቴ በተለያየ አቅጣጫ ሲሰለፍብኝ አሳልፎ አልሰጠኝም። ማ? እረኛዬ። አሳልፎ አልሰጠሽም። ማ? እረኛሽ። እሱ ነፍሱን ስላንቺ አሳልፎ ሰጥቷል። ሃሌሉያ።
ኃጢአታችንን ከፍሎልናል። ሞታችንን ሞቶልናል። እሱን ብቻ አድርጎ አይደለም ያበቃው ጌታ ኢየሱስ ለዘላለም ከኛ ጋር አለ፣ ይጠብቀናል እስከ ዓለም ፍጻሜ። ስለዚህ እንኳን ደስ አላችሁ። ሌሎች ጌታ ኢየሱስ ክርስቶስን አላውቀውም፣ እረኝነቱን አላውቀውም፣ እምትይው ነገርም አልገባኝም፣ እግዚአብሔር እረኛዬ ነው ሲል ዳዊት ምን ለማለት ፈልጎ ነው? ጽዋዬ የተትረፈረፈ ነው፣ ገበታዬ የተትረፈረፈ ነው፣ ራሴን በዘይት ተቀብቻለሁ፣ ቸርነትና ምሕረቱ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ ማለት ምን ማለት ነው ለምትሉ ጌታን እንደ ግል አዳኛችሁ አድርጋችሁ ላልተቀበላችሁ ለእናንተ ለወዳጆቼ ቃል አለኝ፣ ኢየሱስ ያድናል። ቃል አለኝ፣ ኢየሱስ ሕይወት ነው። ቃል አለኝ፣ ኢየሱስ የሕይወት እንጀራ ነው። ቃል አለኝ፣ የሕይወት ውሃ ነው ኢየሱስ። ቃል አለኝ፣ ኢየሱስ እውነትም መንገድም ነው። ኢየሱስ ወደ አብ የምንገባበት በሩ ነው። በር ብቻ አይደለም፣ ይዞን ገብቶ በአብ ቀኝ ተቀምጧል። ሊቀ ካህናችን እሱ ነው። ሌሎች እንዳይኖሩ ሞት ከለከላቸው። ካህናቶች ነበሩ፣ እነ አሮን፣ ከነ አሮን ጀምሮ የአሮን ዘሮች፣ የአሮን ትውልዶች፣ ከዛ በኋላም ክህነትን የተቀበሉ ሊቀ ካህናቶች ነበሩ። እነሱ እንዳይኖሩ ሞት ከለከላቸው። ግን ሞት ያልያዘው የተነሳው በሶስተኛው ቀን የሙታን በኩር የሆነው ኢየሱስ ለእኔ ላንቺ ሞቷል። ለእኔ ላንተ ሞቷል። ዓለምን ያድን ዘንድ አንድ ልጁን እስኪሰጥ ድረስ እግዚአብሔር ወደዚህ ላከው ኢየሱስ። ይሄንን ዛሬ ላይ ጌታ ኢየሱስ ክርስቶስን ለማታውቁ ለእናንተ በየትኛውም ዓለም ላይ በየትኛው ማንነት ውስጥ ላላችሁ በኢየሱስ ስም ኢየሱስ ያድናል እላችኋለሁ። እኔ የምለውን ከኔ በኋላ በሉ። ጌታ ሆይ፣ ወደዚህ ምድር መጥተህ ከቅድስት ድንግል ማርያም ተወልደህ ስለ እኔ በምድር ላይ ተመላልሰህ በቀራንዮ መስቀል ላይ ተሰቅለህ ጎንህን በጦር ተወግተህ የሾህ አክሊል ደፍተህ ሞተህ የተቀበርከው በሶስተኛው ቀን የተነሳኸው ሞተህ ያልቀረኸው እኔን ከሲኦል ያወጣኸኝ ሕይወትና ትንሣኤ የሆንከው ሕይወትና ትንሣኤን ስለሰጠኸኝ ልጅህ አርገህም ስለተቀበልከኝ አመሰግናለሁ፣ አመሰግናለሁ። ነፍሴን፣ መንፈሴን፣ ስጋዬን ሁሉ ላንተ እሰጣለሁ። የልቤን በር ላንተ እከፍታለሁ። አባቴ፣ አምላኬ፣ አዳኜ፣ ንጉሴ ስለሆንክልኝ አመሰግናለሁ። እረኛዬ ልትሆንልኝ፣ እረኛ ልሁንሽ፣ እረኛ ልሁንህ ብለህ እረኝነትህን፣ ጥበቃህን፣ ታዳጊነትህን፣ በለመለመ መስክ ማሰማራትህን፣ በዕረፍት ውሃ ዘንድ መምራትህን ሁሉ ልትሰጠኝ ወደ ራስህ ስለጠራኸኝ አመሰግናለሁ። እመን አንተም ቤተሰቦችም ትድናለህ ተብሎ እንደተጻፈ እኔም አምናለሁ፣ ቤተሰቦቼም ይድናሉ። አመሰግናለሁ። ራሴን እሰጥሃለሁ። ዓለምን፣ ሰይጣንን፣ ኃጢአትን ክጃለሁ በኢየሱስ ስም። አሜን፣ አሜን። እኔ ደግሞ ጸልያለሁ። ጌታ ሆይ በዚህ ሰዓት አንተን እንደ ግል አዳኛቸው አድርገው ለተቀበሉ፣ በስምህ ላመኑ፣ ሕይወት እንደሆነ ተገልጦላቸው ከአንተ ጋር ሊኖሩ ለወሰኑ እጸልያለሁ። በኢየሱስ ስም መንፈስ ቅዱስ አግዛቸው። በቤት ይተከሉ፣ በቤት ይለምልሙ፣ በቤት ይደጉ፣ ያፍሩ፣ 30 60 ያፍሩ። እረኝነትን፣ አዳኝነትን፣ እረፍት መሆንን፣ ሕይወት መሆንን፣ ሰላም መሆንን ለሌሎች ይናገሩ። ይብዛላቸው ደግሞ በኢየሱስ ስም። ለእነሱም ለቤተሰቦቻቸውም ሁሉ ሕይወት ይብዛ፣ መዳን ይሆንላቸው።
ጌታ ሆይ እርዳቸው፣ በደም ሸፍናቸው። ከዘር ማንዘር የሚላክ፣ ከቅርብ ከሩቅ የሚላክ፣ ከጓደኛ የሚላክ፣ ከተለያየ መልኩ የሚላክ ህይወታቸውን ሊቋቋም መዳናቸውን ሊቋቋም የሚወጣ ክፉ ይታሰር፣ ከዙሪያቸው ይጠረግ። ነፍስ ሥጋ መንፈሳቸው ለአንተ ሰጠው። በኢየሱስ ደም ሸፈንኳቸው። አሜን። ጌታ ሆይ ደግሞ በቤትህ ላለን፣ እረኝነትህን ለዘነጋን፣ እረኝነትህ ላልገባን፣ በእረኝነትህ ውስጥ ላልኖርን፣ እረኛችን ነህ፣ ቤትህ ውስጥ ነው ያለነው፣ ግን ላልገባን፣ ላልተረዳን፣ ለዘነጋ ነው እግዚአብሔር ሆይ ዛሬ በኢየሱስም አብዝተን እንድንረዳ፣ አብዝተን እንዲገባን፣ አብዝተን በቤትህ በእረኝነት ውስጥ እንድንሆን ዕለት ዕለት ብዙ እግዚአብሔር ሆይ ከአንተ ጋር ህብረት ማድረግ እንዲሆንልን ለራሴ፣ ለቅዱሳን እህቶቼ፣ ወንድሞቼ፣ ለቤተ ክርስቲያን፣ ለአገልጋዮች ሁሉ ጸልያለሁ። መልካም እረኛ፣ መልካም እረኛ፣ መልካም እረኛ። ደግሞ በእኛ ስር ያሉ እረኝነታችን፣ ጥበቃችን፣ ከአንተ የተቀበልነው ኃላፊነት ተሰምቶ ለምናገለግለው ሕዝብ፣ ለምናኖረው ቤተሰብ እንደሚገባ ያንተ ምሳሌ ሆነን መልካም እረኛ ላልሆንን ሁሉ ምሕረት አድርግልን፣ ምሕረት አድርግልን፣ ምሕረት አድርግልን። አንተ ምሳሌያችን ነህ ኢየሱስ። ከአንተ ተቀብለን እረኝነታችን ለሚያስፈልጋቸው ሁሉ እግዚአብሔር ሆይ ለልጆቻችን፣ ለትዳራችን፣ ለምናገለግለው ሕዝብ፣ ለምናውቀው በሙሉ ጌታ ሆይ መልካምን ነገር ከኛ መውጣት ሲኖርበት ያንን ባላደረግንበት ሁሉ ምሕረት አድርግልን። እግዚአብሔር ሆይ ዛሬም ለዘላለምም ከኛ ጋር ነህና እናመሰግንሃለን። በኢየሱስ ስም ስለነበረን ጊዜ፣ መንፈስ ቅዱስ ስለተናገርከን፣ ቃልህን ስላስተማርከን ስምህ ይባረክ። በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ ይጠብቃችሁ፣ ፊቱን ያብራላችሁ። መውጣትና መግባታችሁ በደሙ ይሸፈን። የኔ ነው የምትሉት ነገር ሁሉ በኢየሱስ ደም ይሸፈን። ክፉ ለዘላለም አያገኛችሁ። ዘር ማንዘራችሁ የጠላቶቻችሁን ደጅ ይውረስ። ቸርነቱ፣ አባትነቱ፣ ደግነቱ፣ መልካምነቱ በቤታችሁ ሙልትልት ይበል። እግዚአብሔር እንደ ኃያል፣ እንደ ጨካኝ፣ እንደ ብርቱ ከፊታችሁ ይውጣ። በየትኛውም ዘመን አሸናፊዎች እንጂ ተሸናፊዎች አትሁኑ። ብርቱዎች እንጂ ደካሞች አትሁኑ። አመስጋኞች እንጂ አጉረምራሚዎች አትሁኑ። ተሻጋሪዎች እንጂ ከወንዙ ማዶ ቀርታችሁ የምታለቃቅሱ አትሁኑ። ከእናንተ ብዙ ሰው የሚበላው ነገር ይኑር፣ የሚሰማው ነገር ይኑር። መልካምነት ከእናንተ ይገኝ። ለልጆቻችሁ፣ ለቤታችሁ፣ ለትዳር ጓደኞቻችሁ፣ ለጓደኞቻችሁ፣ ከእናንተ በላይ ላሉ አገልጋዮች ከእናንተ የሚማሩት ነገር ይኑር። ይሄ ይብዛላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ኢየሱስ ይመጣል። ሰላም ሁኑልኝ። ተባረኩ።